በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ አደረስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለሐዋርያው ለቅዱስ ታዴዎስ እንደዚሁም በዛሬቱ ቀን በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሐዋርያው ቅዱስ ታዴዎስ የጻድቁ አባታችን የኢዮብ በረከታቸው ረድኤታቸው በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን።
እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር መርሃ ግብራችን ጀምረናል። አሁን ቀጥታ የምንሄደው የታህሳስ 3ን ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታህሳስ 3 ቀን ታህሳስ 3 በዚች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም 3 ዓመት ሲሆናት ወደ ቤተ መቅደስ የገባችበት ነው። እርሷ ለእግዚአብሔር የስለት ልጅ ነበረችና እናቷ ቅድስት ሐና ልጅ የሌላት ስለሆነች በቤተ እግዚአብሔር ውስጥ ከሴቶች ተለይታ ርቃ ትኖር ነበር። ሽማግሌ ከሆነ ከኢያቄም ከባሏ ጋርም እጅግ የምታዝን ሆነች። እግዚአብሔርም ሐዘናቸውን ሰማ። ቅድስት ሐናም እንዲህ ብላ ለእግዚአብሔር ተሳለች። የሰጠኝን ፍሬ ለእግዚአብሔር አገልጋይ አደርገዋለሁ። ቅድስት ድንግል እመቤታችን ማርያምንም በወለደቻት ጊዜ 3 ዓመት በቤቷ ውስጥ አሳደገቻት። ከዚህም በኋላ ከደናግል ጋር ትኖር ዘንድ ወደ ቤተ መቅደስ ወሰደቻት። በቤተ መቅደስም ምግቧን ከመላእክት እጅ እየተቀበለች 12 ዓመት ኖረች። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ዓለም መጥቶ ከእርሷ ሥጋን እስከነሳ ድረስ ከሴቶች ሁሉ የተመረጠች ይህች ናት። በቤተ መቅደስም በመኖር 12 ዓመት ሲፈጸምላት እርሷ ለእግዚአብሔር የተሰጠች የስለት ልጅ ናትና ለሚጠብቃት ይሰጧት ዘንድ ካህናት እርስ በርሳቸው ተማከሩ። በሴቶች ላይ የሚደርስ በእርሷ ላይም ይደርስባታል ብለው ስለፈሩ በቤተ መቅደስ ውስጥ ይተዋት ዘንድ ለእነርሱ ትክክል መስሎ አልታያቸውም። ስለዚህም ሊጠብቃት ለሚገባው በእርሷ ላይ እጮኛ ሊያኖሩ ወደዱ። ከዚህም አስቀድሞ ሊቀ ካህናት ዘካርያስ እመቤታችን ቅድስት ድንግል ማርያምን ልጄ ማርያም ሆይ አንቺ እንዳደግሽና ለአካለ መጠን እንደደረሽ እወቂ፣ ልትታጪ ትወጃለሽን? እግዚአብሔርን የሚፈራ መልካም የሆነ የተባረከ ጎልማሳ እንፈልግልሽን? ወይም በሕይወትሽ ዘመን ሁሉ በቤተ መቅደስ ተቀምጠሽ እግዚአብሔርን ልታገለግዪው የምትሺ ከሆነ በሴቶች ላይ የሚደርሰው በሚደርስብሽ ወራት ወደ ቤተ መቅደስ ደጅ ከመግባት ትጠበቂ ዘንድ በኦሪቱ የተጻፈውን የእርግማን ስርዓት በአንቺ ላይ እንሰራለን አላት። ቅድስት ድንግል እመቤታችን ማርያምም እነሆ እኔ የእግዚአብሔር አገልጋዩ በፊታችሁ ነኝ፣ አባትና እናት የሉኝም። ስሙ ብሩክ ምስጉን ከሆነ ከእግዚአብሔር በታች በእናትና አባት ፈንታ እናንተ ናችሁና የእግዚአብሔርን ትእዛዝ እንደምታውቁ አድርጉ ብላ መለሰች። ካህናቱና ማህበሩም ሁሉ ዘካርያስን ወደ ቤተ መቅደስ ገብተህ ስለዚህች ብላቴና ማርያም ወደ እግዚአብሔር ጸልይ አሉት። ዘካርያስም ገብቶ ሲጸልይ በዚያን ጊዜ የእግዚአብሔር መልአክ ተገለጠለትና እንዲህ አለው። ዘካርያስ ሆይ ወጥተህ ከዳዊት ወገን ሚስቶቻቸው የሞቱባቸውን ሁሉ ወንዶች ሰብስብ፣ የእያንዳንዱንም በትር ከስሙ ጋር ውሰድ። ወደ ቤተ መቅደስም በምሽት አግብተህ ወደ እግዚአብሔር ጸልይበት። በነጋ ጊዜም በትሮቻቸውን አውጣ። እግዚአብሔርም በበትሩ ላይ ምልክት ለገለጠልህ ለዚያ ሰው ማርያምን ተቀብሎ ሊጠብቃት ይገባዋል። ካህኑ ዘካርያስም ወጥቶ አንድነት ለተሰበሰቡት ሕዝብ የእግዚአብሔር መልአክ የነገረውን ነገራቸው። በዚያንም ጊዜ ከዳዊት ወገን ጎልማሳም ቢሆን ሽማግሌም ቢሆን ሚስቱ የሞተችበት ሁሉ በኢየሩሳሌም ወዳለ ቤተ መቅደስ ይሂድ እያሉ አዋጅን ዙረው የሚናገሩ በእስራኤል አገር ሁሉ ላከ። ከዳዊት ወገን የሆነ ጠራቢ ዮሴፍም በሰማ ጊዜ በትሩን ይዞ ከናዝሬት ወደ ኢየሩሳሌም ሄደ። ካህኑ ዘካርያስም የሁሉንም በትሮች ተቀብሎ ስማቸውን በላያቸው ጻፈ። ቁጥራቸውም 1985 ሆነ። ዘካርያስም በትሮችን ወደ ቤተ መቅደስ አስገብቶ ወደ እግዚአብሔር ጸለየ። እንዲሁም ሰዎች ሁሉ ከቤተ መቅደስ ውጭ ቆመው ይጸልዩ ነበር። ዘካርያስም ጸሎቱን ከፈጸመ በኋላ ጸሎቱን በፈጸመ ጊዜ ለእያንዳንዱ በትራቸውን አውጥቶ ሰጠ። ጠራቢው ዮሴፍም በትሩን ሊቀበል በቀረበ ጊዜ ከእርሷ ነጭ እርግብ የመሰለች ተገለጠች። እየበረረችም ሄዳ በጠራቢው ዮሴፍ ራስ ላይ ተቀመጠች። ካህናቱና ሕዝቡ ሁሉ አይተው እጅግ አደነቁ። ምስጉን የሆነ እግዚአብሔርንም አመሰገኑት። ዘካርያስም ዮሴፍን፣ ዮሴፍ ሆይ ከእግዚአብሔር የታዘዘ መልአክ እንደተናገረ ድንግል ማርያምን ወደ ቤት ወስደህ ጠብቃት አለው። ዮሴፍም ቅድስት ድንግል ማርያምን ከካህናት እጅ ተቀበላት፣ በእርሱም ዘንድ ኖረች። ከዚህም በኋላ የመላእክት አለቃ ገብርኤል ስለ እግዚአብሔር ልጅ ከእርሷ ሰው ሆኖ ስለመወለዱ በዮሴፍ ቤት አበሰራት። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ አይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለበዓትኪ ውስተ ኦሪታዊ ጠረጴዛ ዘብፅዓት ለኪ እንበለ የሃቡ ቤዛ ማርያም አንቲ ሰዋስው ዘምድረ ሎዛ ዲቤኪ ትዕርግ ጸሎቴ ከመ ጼና ሰናይ መዓዛ ሀበለ ነፍሴ ታሰስል ትካዛ። በዚችም ቀን የሊቀ መላእክት የፋኑኤል መታሰቢያ ነው። የበዓሉ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በፋኑኤል አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሲመትከ እምእግዚአብሔር በዴዴ ማዕርገ ጸሎት ትኩን ወሰይጣነ ውዴት ሰዳዴ ፋኑኤል ንስአኒ ዘማሌቴ ቡአዴ ከመ ይነስኡ ረባዕ መካልይ መፍዴ እለ ይለቅው ወርቆሙ በርዴ። ታኅሳስ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ለስም አጠራሯ ክብር ምስጋና ይግባትና የእናታችን የቅድስት ድንግል ማርያም ወደ ቤተ መቅደስ መግባት፣ ሁለተኛ ብፁዓን ኢያቄም ወሐና፣ ሶስተኛ ቅዱሳን ካህናት ዘካርያስና ስምዖን፣ አራተኛ ቅዱስ ፋኑኤል ሊቀ መላእክት፣ አምስተኛ አቡነ ዜና ማርቆስ ጻድቅ። ታኅሳስ 3 ቀን የሚከበሩ ወርኃዊ ቅዱሳን በዓላት፣ አንደኛ አቡነ መድኃኒነ እግዚእ ጻድቅ ዘደብረ በንኮል፣ ሁለተኛ አባ ሊባኖስ ዘመጣ፣ ሶስተኛ ቅዱስ ቄርሎስ ሊቅ አምደ ሃይማኖት። ድንግል ሆይ አንገታቸውን እንደሚያረዝሙ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለሽም፣ በቅድስናና በንጽሕና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለም፣ ከሰማያዊ ሰማያት የበሰለ ሰማያዊ ህብስትን እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን እንጂ። ቅዳሴ ማርያም። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን። ከተወዳጅ እናቱ ከእመብርሃን ከሊቀ መላእክት ከቅዱስ ፋኑኤል ከጻድቁ አባታችን ከአቡነ ዜና ማርቆስ በታኅሳስ 3 ቀንም በወርኃዊም ሆነ በዓመታዊ ታስበው ከዋሉ ቅዱሳን ሁሉ ረድኤታቸውን በረከታቸውን በእኛ ላይ ያሳድርብን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። ቅድም እንደሰማችሁት ከታኅሳስ 3 ስንክሳር የምንማረው አንደኛ ለስም አጠራሯ ክብር ምስጋና ይግባትና ወለላይቱ እናታችን ቅድስት ድንግል ማርያም ወደ ቤተ መቅደስ በ3 ዓመቷ የገባችበት ዕለት መሆኑን የምንማር ይሆናል ማለት ነው። በዚህ ቀን የአምላክ እናት ድንግል ማርያም እመቤታችን በታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት ቀን ነው። ዜና ልደቷ ግን ግንቦት 1 ላይ ተጽፏል። በዚህ ወደ ቤተ መቅደስ የገባችበትን ምክንያትና ያደረገችውን ታምር በደንብ አድርገን እንመለከታለን። እመቤታችን ቅድስት ድንግል ማርያም የብፅዓት ልጅ ናት፣ ማለትም የስለት ልጅ ናት። ከዕለታት አንድ ቀን ሐና ከእቅፍ አውርዳት መንደር ብትሄድ ቅዱስ ገብርኤል ደብቆባት ጥራ ግራ አግኝታታለች። ስለዚህ ሐና ኢያቄምን ይህቺ ብላቴና ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን አንሰጥምን? የሰጠ ቢነሳ የለበት ወቀሳ እንዲሉ አንዳች ብትሆንብን ከልጃችንም ከእግዚአብሔርም ሳንሆን እንቀራለን አለችው። ኢያቄምም ፍቅርሽ ይለቅልሽ ብዬ ነው እንጂ እኔማ ፈቃዴ ነው አላትና ወዲያው ወደ ቤተ መቅደስ ወሰዷት። ሊቀ ካህናቱ ዘካርያስ የምግቧ ነገር ይያዝልኝ ብሎ መጥቅ መጥቶ ሕዝቡን ሰብስቦ የምግቧን ነገር እንዴት እናድርግ እያሉ ሲጨነቁ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ከዚህ በፊት በስውር ይቀበል ነበርና ለእኔ የመጣ ሀብት ነው ብሎ ለሱ የመጣ ሀብት መስሎት ዛሬስ ክብሬን በሰው ፊት ሊገልጸው ነው ብሎ ታጥቆ ሊቀበል ተነሳ። መልአኩም ወደ ላይ ራቀበት። የሊቀ ካህናቱ ተከታይ ስምዖን ይባላል። እሱም ለመቀበል ቢነሳ ወደ ላይ ራቀበት። ከዚህ በኋላ የእግዚአብሔር ጥበብ አይመረመርምና ምናልባት ለዚች ብላቴና የመጣ ሀብት እንደሆነ እስኪ እንየው ብለው ለብቻው አድርገዋት ፈቀቅ ሲሉ ድንኩል ድንኩል እያለች ሐናን ስትከተል መልአኩ ፈጥኖ ወርዶ አንድ ክንፉን አንጥፎ አንድ ክንፉን ጋርዶ በሰው ቁመት ልክ ከምድር አስለቅቆ መግቧት እመቤቴ ሆይ ረሃብ ባስመታውሽ ይቅር በይኝ ብሏት ወደ ሰማይ አረገ። ቅዱስ ፋኑኤልም ታኅሳስ 3 ቀን ይታሰባል። የምግቧ ነገር ከተያዘልንማ ከሰው ጋራ ምን ያጋፏታል ብለው ከቤተ መቅደስ አግብተዋታል። 12 ዓመት መላእክት እያረጋጓት ምግቧን እያመጡላት ሐርና ወርቁን እየፈተለች ኖራለች። መጽሐፍ ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጹ ወትረ ሲሳየኪ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴክኒ ስቴ ሕይወት ውእቱ ወመብልዕከኒ ህብስት ሰማያዊ እንዲል ማለት ነው። አንቀጸ ብርሃን ላይ ምን ማለት ነው? እንዲህ ሆነሽ በቤተ መቅደስ ኖርሽ፣ መላእክትም ዘውትር ምግብሽን ያመጡ ነበር። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ ማለት ነው። በቤተ መቅደስ ሳለች አይሁድ እንጣላታለን ብለው ጦር ሰርተው ሄዱ። የቤተ መቅደሱ አጥሩ ቅጥሩ እሳት ሆኖ ይመልሳቸዋል። ይህቺ መሰሪት በቤተ መቅደሳችን ምትሃት ታሳይበት ጀመር ብለው እኛም እንደሷ ያለ መሰሪ እንፈልጋለን በማለት ተበታተኑና መጥቁል የሚባል መሰሪ አገኙ። ወርቁን ብሩን ላሙን ነድተው ይህን እንሰጥሃለን፣ ነገር ግን ይህ የስር ማመሻሻ ነገር ግን ይህን የስር መማሻ የአቁማዳ መፍቻ ነው፣ ዋነኛው ዋጋን ኋላ እንሰጥሃለንና ያቺን መሰሪ አጥፋልን አሉት። እሱም ቆዩ እደሩ አላቸው። ወርቁ ብሩ ገልጠጠር ሆኗል። ደመነፍስ ያለው አንቀላፍቶ አድሯል። ለካስ አይሁዳዊ የነገሩኝ ሁሉ ሐሰት አይደለም ምሳ ወይኔ መጥቁል ይህን ያህል ተደፍሬ ያለው ለካ ብሎ እጁን ጸፋ። ወዲያው ከአየር 300 አጋንንት ወርደው ምን ያሳዝናል፣ ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ምን ማለት ነው? ሰማይን ጠቅሉ ብትለን እንጠቀልለዋለን አሉት። በዚህ ጊዜ አንድ ሰው አርዶላቸው ስጋውን በልተው ደሙን ጠጥተው ተማምለው ተነስተዋል። እመቤታችንም ዲቸር አዶናዊሮስ ሰራክስሬል ህርም ሰክድኤል የሚባል የአምላክ ስም ተገልጦላት ትጸልይ ነበርና መልአክ ወርዶ ሰይፉን መዞ ቢያሳያቸው ሁሉም አንድ ጊዜ ጠፍተዋል። አንድም ምድር ተከፍታ ውጣቸዋለች። በዚህ ጊዜ ከአዳም ጀምሮ እስከ እሷ ድረስ ያሉ አበው በአማን ስብት በአማን ውድስት እያሉ አመስግነዋታል። ከዚያን ቀን ጀምሮ በአይሁድ ዘንድ ተፈርታ ተከብራ ኖራለች። ኦ ግርምት ድንግል እንዲል ቅዱስ ኤፍሬም የበዓሏ መታሰቢያ ታኅሳስ 3 ቀን ነው። በዚህች ቀን በአጠቃላይ ድንግል ማርያም በብፅዓት መወለዷ፣ ህብስት ሰማያዊ መመገቧ፣ ጽዋ ሰማያዊ መጠጣቷ፣ ወደ ቤተ መቅደስ መግባቷ፣ መላእክት መጎብኘታቸው፣ በቅድስና በንጽህና መኖሯ፣ አምላክን በድንግልና መውለዷ ይህ ሁሉ ይናገርላታል። እና እህት ወንድሞቼ ከዚህ የምንማረው ነገር ምንድን ነው? አሁን ከሰማነው ነገር ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ቅድስት ድንግል ማርያም በስለት የተወለደች የስለት ልጅ መሆኗን ነው። ሐናና ኢያቄም ቅድም ስንክሳሩ ላይ እንደሰማችሁት ልጅ አጥተው ያዝኑ ይተክዙ ነበረ። በነገራችን ላይ በእስራኤል ሀገር ልጅ የሌላት ሴት ወይም ደግሞ ልጅ የሌላቸው ወላጆች አባት ማን ነው ባልና ሚስት ልክ በእግዚአብሔር እንደተረገሙ፣ በእግዚአብሔር እንደተጠሉ፣ አንዳች በደል እንዳለባቸው እንደዛ ተደርጎ ነበር የሚታዩት። ሐናም በእንደዚህ አይነት ነገር ውስጥ ስለሆነች እጅግ በጣም ታዝንና ትተክዝ ነበረ። ባሏም ልክ ኢያቄም እንደዚሁ ያዝን ነበር። ነገር ግን ተስፋ ሳይቆርጡ ሁልጊዜም ወደ እግዚአብሔር ይማጸኑና ይጸልዩ ነበረ። እግዚአብሔር አምላክም አንድም የልባቸውን ቆራጥነት፣ ትዕግስታቸውን፣ ጽናታቸውን አይቶ የጸሎታቸውን ምላሽ ሰጥቷቸዋል። ያ ምንድን ነው? ለስም አጠራሯ ክብር ምስጋና ይግባትና ከፍጥረት ሁሉ በላይ ከፈጣሪ በታች የሆነችውን እመ አምላክ እሙ ለአዶናይ የአምላክ እናት ወለላይቱ ቅድስት ድንግል ማርያምን ሰጥቷቸዋል። ከዚህ የምንማረው ነገር ምንድን ነው እህት ወንድሞች? አንደኛ በጨነቀን ጊዜ ወደ እግዚአብሔር መጮህ እንዳለብን ነው። ዳዊት እንዳለው በጨነቀን ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ብሎ በመዝሙረ ዳዊት መዝሙር 17 ቁጥር 2 እስከ 6 ላይ እንደተናገረው ማለት ነው። መጽሐፈ ሳሙኤል ቀዳማዊ ላይም አለ ምዕራፍ 22 ቁጥር 7 ላይ እና በጨነቀን ጊዜ ወደ እግዚአብሔር አምላካችን መጮህና መማፀን እንዳለብን ነው። ሁለተኛ ሲቀጥል ደግሞ የጸሎታችን ምላሽ እስከምናገኝ ድረስ ትዕግስትን ገንዘብ ማድረግ እንዳለብን ነው። መጽሐፍ ቅዱስ ትዕግስተኛ ሰው ከኃያል ሰው ይሻላል ይላል። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ሁሉ የሚገዛ ከተማ ከሚወስድ ይበልጣል ይላል። ስለዚህ ትዕግስትን ገንዘብ ማድረግ አለብን። አሁንም መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል ይላል። ስለዚህ ወንድሞች የመጀመሪያው የምንማረው ትምህርት አንደኛ በጨነቀን በተቸገረን ጊዜ ወደ እግዚአብሔር መጮህ እንዳለብን፣ ሁለተኛ ሲቀጥል ደግሞ በጸሎታችን ትዕግስትም ገንዘብ ማድረግ አለብን። ትዕግስትን ገንዘብ ማድረግ አለብን። መጸለይ ብቻ አይደለም፣ በጸሎትም መጽናት ያስፈልጋል። ብዙዎቻችን ችግራችን አንዱ ይሄ ነው። የሆነ ነገር ሲጎድለን ወደ እግዚአብሔር እንማጸናለን፣ ግን ትዕግስት የሚባል ነገር የለንም። ወዲያው ተስፋ እንቆርጣለን። የጸሎቱ ምላሽ ከዘገየ አይ እግዚአብሔር ጸሎቴን ባይሰማኝ ነው እንጂ፣ እግዚአብሔር ጸሎቴን ባይቀበለኝ ነው እንጂ፣ ጸሎቴ ባይሰማ ነው እንጂ እንልና ተስፋ እንቆርጣለን። ይሄ ትክክል አይደለም። ከዚህ በፊት በተደጋጋሚ እንደነገርኳችሁ እግዚአብሔር የጸሎታችን ምላሽ የሚያዘገየው የራሱ የሆነ ምክንያት ስላለው ነው። አንደኛም የመጀመሪያው ምንድን ነው? በዛ ወይ በብዙ ምክንያቶች ይኖሩታል እግዚአብሔር አምላክ። ከነኚህ መካከል ግን ለምሳሌ አንደኛ ጸሎታችን እንድንለማመድ ለማድረግ፣ በጸሎት እንድንለማመድ ያንን ነገር በመጠየቅ መንፈሳዊ ሕይወታችን እንድናዳብር እንድናጠነክር ለጊዜው መልሱን ያዘገያል። ሁለተኛ ሲቀጥል ለምንድን ነው የጸሎታችን ምላሽ ቶሎ ፈጥነን ማናገኘው? በነገራችን ላይ ይህን ስላችሁ ግን ሁሌ አናገኝም ማለት አይደለም። አንዳንዴ የጸሎታችን ምላሽ ወዲያው የሚመለስልን ጊዜ አለ። አንዳንዴ ደግሞ ዘግየት ይላል እና ዘግየት የምልበት ከምን አንጻር ነው የሚለውን ነው እየነገርኳችሁ ያለሁት። አንደኛ ጸሎታችንን በመጠየቅ ሰበብ መንፈሳዊ ሕይወታችንን እንድናደርግ እንድናጠነክር ማለት ነው። ሌላው ሲቀጥል ደግሞ ለዛ ነገር በቂ የሆነ ፍላጎትና ትኩረት እስኪኖረን ድረስ ያ ነገር በቂ ፍላጎት ከሌለን እግዚአብሔር አምላክ እጅግ አጥብቀን እስከምንሻው ድረስ ለጊዜው ያዘገየዋል። ከዛ በኋላ አጥብቀን መማፀን ስንጀምር እግዚአብሔር አምላክ ያንን ነገር ይሰጠናል ማለት ነው። ጥልቅ መሻት ያስፈልጋል ብያቸዋለሁ አይደለ? ባለፈው ስንክሳር ላይ ስንማማር ጸሎታችን ምላሽ እንድናገኝ አንደኛ ሁለት ነገር ነግሬያችሁ ነበር። እስቲ የሚያስታውሰው ማን ነው? ሁለት ነገር ነግሬያችሁ ነበረ ለጸሎታችን ምላሽ ጥልቅ መሻትና
ትዕግስት፣ የምንጠይቀውን ማወቅ።
በትዕግስት ንጹህ ልብ፣ ትዕግስት።
ጥልቅ መሻትና እንባ ብዬ የሆነ ርዕስ እንደውም ጽፌ ስንክሳር ላይ አልጻፍኩም። ጥልቅ መሻትና እንባ ለጸሎት ምላሽ እጅግ አስፈላጊዎች ናቸው ብዬ እንደውም አስተምሬ ነበረ። Record ም ለቅቄላችሁ ነበረ። እስቲ የለቀኩት record ወደ ላይ ተመልከቱት እና እነኚህ ነገሮች እጅግ በጣም አስፈላጊ ናቸው። ጥልቅ መሻት ከሌለ ለጊዜው ያ በዛ ነገር ላይ ጥልቅ መሻት እስኪኖረን ድረስ ያ ምላሽ ሊዘገይ ይችላል ማለት ነው። ጥልቅ መሻት ከእንባ ጋር ሲሆን ማለት ነው። እና እነኚህ ነገሮች ያስፈልጋሉ ማለት ነው። ሌላው ደግሞ ምናልባት እኛ የምንጠይቀው ጥያቄ ተገቢ ላይሆን ይችላል። እኛ የምንጠይቀው ጥያቄ ተገቢ ካልሆነ እግዚአብሔር አምላክ ያንን ነገር ላይሰጠን ይችላል። የጸሎት ምላሽ የማይመለስበት እና አንድም ያ ነገር የማይጠቅመን ከሆነ የማይጠቅመን ሆኖ ከተገኘ በእግዚአብሔር ዘንድ ያንን ነገር ሊያዘገየው ይችላል። በዚህ ጉዳይ ላይ ሐዋርያት ምን ብለዋል? የጌታ ፈቃድ ይሁን ብለን ዝም አልን። እንደዚህ አይነት ነገር ሲሆን የጌታ ፈቃድ ይሁን ብለን ያንን ነገር ለእግዚአብሔር አሳልፎ መስጠት ነው የሚያዋጣው እና በእንደዚህ አይነት ምክንያትም ሊሆን ይችላል። ስለዚህ ከኛ የሚጠበቀው ምንድን ነው? ያን ነገር እስከምናገኝ ድረስ ሁልጊዜ በጸሎት መጽናት ነው ያለብን። በጸሎት መጽናት ምላሽ እስከምናገኝ ድረስ ማለት ነው። ሐናና ኢያቄምም በጸሎታቸው እስከ መጨረሻው ስለጸኑ የጸሎታቸው ምላሽ መድኃኔዓለም ሰጥቷቸዋል። ማንን? እመቤታችን። ስለዚህ ትዕግስት ይኑረን፣ ትዕግስት ይኑረን። መጠየቅ ብቻ አይደለም፣ መጠየቅ ብቻ ሳይሆን እየጠየቅን በጥያቄያችን በጸሎታችን መጽናት መቻል አለብን። ልክ ቅዱስ ዮሐንስ አፈወርቅ እንደተናገረው ማለት ነው። በመከራዎችና በችግሮች ከፍተኛ ጥቃት ትታወካላችሁን? እግዚአብሔር በሕይወታችሁ ውስጥ ያለውን ማዕበል ጸጥ ያደርግላችሁ ዘንድ ለምኑት። ጸሎታችሁ ተሰምቷልን? እግዚአብሔርን አመስግኑት። አልተደመጣችሁምን? እስከምትደመጡ ድረስ በጸሎታችሁ በጽናት ቆዩ ብሎ እንደተናገረው። ስለዚህ እስከምንደመጥ ድረስ በጸሎታችን በጽናት መቆየት አለብን ማለት ነው። እና የምንማረው አንዱ ይሄንን ነው ወንድሞች። ሌላው ሲቀጥል ሐናና እመቤታችን ቅድስት ድንግል ማርያም የስለት ልጅ ናት። ሐናና ኢያቄም በስለት ነው የወለዷት። ልጅ ባገኝ እንዲህ አደርጋለሁ ብለው ስለት ተስለው ነበረ። ስለታቸውንም ወዲያው በሚገባ ፈጽመዋል። 3 ዓመት ካደረሷት ወይም ደግሞ ጡት ካስጣሏት በኋላ ምንድን ያደረጉት? ወደ ቤተ መቅደስ አስገቧት፣ እንደ ስለታቸው ማለት ነው። እህት ወንድሞች፣ ከዚህ የምንማረው ነገር ምንድን ነው? ለእግዚአብሔር ስለት ከተሳልን ስለታችን መፈጸም እንዳለብን ነው። ስለት መፈጸም አለብን። መጽሐፍ ቅዱስ እንዲህ ይላል። ኦሪት ዘጸአት ምዕራፍ 31 ቁጥር 2 ላይ ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር ይላል። ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ከአፉ እንደወጣ ሁሉ ያድርግ ይላል። ስለዚህ ስለት ተስለን እህት ወንድሞች አለመፈጸም ታላቅ ኃጢአት ነው። ልክ እንደዚሁ አሁንም ኦሪት ዘዳግም ላይ ኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ ለአምላክ ለእግዚአብሔር ስለት በተሳልክ ጊዜ አምላክ እግዚአብሔር ከአንተ ፈጽሞ ይሸዋልና መክፈልም ኃጢአትም ይሆንብሃልና መክፈሉን አትዘግ ይላል። ኃጢአትም ይሆንብሃልና መክፈሉን አትዘገይ። ስለዚህ ወንድሞች ስለት ለእግዚአብሔር ከተሳልን ስለታችን በሚገባ መፈጸም አለብን። ተስለ ስለት የማትፈጽም ከምትሆን ባትሳል ይሻል ነበር ተብሎም ተጽፏል። ልክ እንደዚሁም መጽሐፈ መክብብ ላይም ስለ ስለት ተነግሯል። መጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ሰነፎች ደስ አያሰኙትምና ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘገይ፣ የተሳልከውን ፈጽመው ይላል። የተሳልከውን ፈጽመው ተብሎም ተጽፏል። ስለዚህ ወንድሞች ከዚህ የምንማረው ስለት ከተሳልን ስለታችንን በሚገባ መፈጸም እንዳለብን ነው። ሌላው የምንማረው ነገር ደግሞ ምንድን ነው?
እመቤታችን በቤተ መቅደስ አደገች። በቤተ መቅደስ በምታድግበት ሰዓት፣ በምትኖርበት ሰዓት በቅድስናና በንጽህና ነበረ የምትኖረው። ታዲያ ሊቀ መላእክት ቅዱስ ፋኑኤል መላእክት ቅዱሳን ሊቀ መላእክት ቅዱስ ፋኑኤል መና እያወረደ መና እያመጣ ከሰማይ ህብስተ አኮቴት እያመጣ ስቴ ሕይወት እያመጣ ምን ያደርጋት ነበረ? ለእመቤታችንን ይመግባት ነበረ። ስለዚህ ከዚህ አንድ የምንማረው ነገር እህት ወንድሞች ምንድን ነው? አንደኛ የእመቤታችን ክብርና ንጽህና ነው። እመቤታችን ከፍጥረታት ሁሉ በላይ ከፈጣሪ በታች የአምላክ እናት ለመሆን የታደለች ታላቅ እናታችን ናት። ስለዚህ የእመቤታችን ልዕልናና ክብር ነው የምንማረው። መጽሐፍ ቅዱስ የእመቤታችን ክብርና ልዕልና ደጋግሞ ይናገራል። በተለይ ቅዳሴ ማርያም ላይ አባ ሕርያቆስ ብዙ ነገር ተናግሯል ስለ እመቤታችን። እንደዚህ እያለ ይናገራል ስለ እመቤታችን ቅዳሴ ማርያም ላይ ምስጋናን የተመላች እርሷን ከፍ ከፍ እናደርጋት ዘንድ እንዲህም እያልን እናመሰግናት ዘንድ ጸጋን የተመላሽ ሆይ የደስታ መፍሰሻ ሆይ ዓይኖቻቸው ብዙዎች ከሚሆኑ ከኪሩቤል ክንፎቻቸው ስድስት ከሚሆኑ ከሱራፌልም ይልቅ የሚበልጥ የመልክ ግርማ አለሽ ይላታል። ስለ እመቤታችን ቅድስናና ንጽህና ነው እየተናገረ ያለው። እንደዚህ ብሎም ይናገራል ስለ እመቤታችን ክብርና ንጽህና ሲናገር እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አይሻተተም፣ እንደ አንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ ይላል። ተመልከቱ፣ እግዚአብሔር አብ በሰማይ ሆኖ የእመቤታችንን ንጽህናዋን ክብሯን እጅግ የነጻች ቅድስት መሆኗን አይቶ ልጁን ላከ። ንጹሕና ባህሪ ንጹሕ ባህሪ የሆነውን ልጁን መድኃኔዓለምን ሰደደ። ወደ ማን? ወደ እመቤታችን። እና አስቡት ወንድሞች፣ ከዚህ የምንማረው ምንድን ነው? እመቤታችን ምን ያክል አምላክን ለመውለድ እጅግ ንጹሕ ሆና እንደተገኘች በእግዚአብሔር ዘንድ እጅግ የተወደደች እንደሆነች የምንመለከት ነው። ስለዚህ እመቤታችን እጅግ አድርገን ልናከብራት ይገባል። እንደዚህ ይላል አሁንም መጽሐፍ፣ አንቺን የወደደ እግዚአብሔር አብ ቅዱስ ነው፣ በማኅፀንሽ ያደረ ወልድ ዋሕድም ቅዱስ ነው፣ ያጸናሽ የጽድቅ መንፈስ ጰራቅሊጦስም ቅዱስ ነው ይላል። ከዛ በኋላ እንዲህ ይላል፣ ምስጋናን የተመላሽ ድንግል ሆይ በማንና በማንስ ምሳሌ እንመስልሻለን ይላል። እውነት ነው። በማንና በምን ምሳሌ እመቤታችን መመሰል ይቻላል? በዚህ ዓለም ላይ አምላክን ለመውለድ የበቃ ሰው አለ? የበቃ ፍጥረት አለ? የለም። እንደ እመቤታችን ማን ነው አምላክን ወልዶ ያሳደገ? እንደ እመቤታችን ማን ነው አምላክን በክንዱ የታቀፈ? ማንም የለም። እንደ እመቤታችን ማን ነው? እንደ እመቤታችን ማን ነው ከአምላክ ጋር የተነጋገረ? ማንም። እና የእመቤታችን ክብር ልዕልናዋን ነው የምንመለከተው። አማኑኤል የማይተረጎም ይላል። አማኑኤል የማይተረጎም የስጋን ልብስነት ከአንቺ የለበሳት መስሪያ ነሽ። ዝሃውን ከአዳም ጥንተ ስጋ አደረገ። ማጉም የአንቺ ስጋ ነው። መወርወሪያውም ቃል እርሱ ኢየሱስ ክርስቶስ ነው። መሃኑም ከልዕልና የወረደ የልዑል እግዚአብሔር አምሳል ነው። ሰሪውም መንፈስ ቅዱስ ነው። ወዮ ይህ ነገር እጹብ ድንቅ ነው። የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ ሆይ፣ ከምድር እስከ ሰማይ የምትደርሺ መሰላል ሆይ፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ ይላል። የፍጥረት ሁሉ መጀመሪያ በማን ታደሰ? በወለላይቱ በእናታችን በቅድስት ድንግል ማርያም። አምላክ ከእሷ ባይወለድ ኖሮ ፍጥረታት አይታደስም ነበር። አምላክ ከእሷ ባይወለድ ኖሮ ፍጥረታት በሙሉ የሰው ልጅ ከሞት ወደ ሕይወት ባልተሸጋገረ ነበረ። ስለዚህ ይህንን ሲያመለክት ነው ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ፣ በግፍ የተገደለ የአቤል የዋሃቱ አንቺ ነሽ ይላል። የሴት ቸርነት አንቺ ነሽ፣ የሄኖክም ስራዎቹ ከክፉ ጥፋት የዳነባት የኖህ መርከብ የሴም ቡራኬው እድል ፈንታው አንቺ ነሽ ይላል። እውነት ነው። ከገነት በተሰደደ ጊዜ የአዳም ተስፋው እመቤታችን ናት። አዳም በልቡ እመቤታችን ተስፋ አድርጎ ነበረ ወደዚች ምድር የወረደው። ከልጅ ልጅ ተወልጄ አድናለሁ ብሎታላ።
ከልጅ ልጅ ተወልጄ፣ የልጅ ልጅ የተባለችው ማናት? እመቤታችን እኮ ናት። ከልጅ ልጅ ተወልጄ አድናለሁ መጽሐፈ ቀለሜንጦስ ላይ ተጽፏል። እግዚአብሔር አምላክ ቃል በቃል ከልጅ ልጅ ተወልጄ አድናለሁ ብሎ መጽሐፈ ቀለሜንጦስ ደግሞ ከቤተ ክርስቲያን ከስርዓት መጽሐፍት አንዱ ነው እና አስቡት። ስለዚህ ከልጅ ልጅ የሚለውን ነገር በልቡ ሰንቆ ነው የወረደው አዳም። ለዛ ነው ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ብሎ አባ ሕርያቆስ በቅዳሴው ላይ አመሰገናት። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብን መሰላል አንቺ ነሽ፣ ዮሴፍንም የምታረጋጊው አንቺ ነሽ። የአብርሃም እንግድነት አለ። የአብርሃም ድንኳን ሥላሴን ለመቀበል በሚገባ ተዘጋጅታለች አይደለም? ልክ እንደዚሁ እመቤታችንም አብ ለመቀደስ፣ ወልድ ስጋዋን ለመልበስ፣ መንፈስ ቅዱስ ደግሞ ለማንጻት በእመቤታችን አድረዋልና ነው። የሙሴ ጽላት የያዕቆብ መሰላል አንቺ ነሽ አለ። የያዕቆብ መሰላል ምንድን ነው የተደረገበት ከተባለ የያዕቆብ መሰላል ላይ መላእክት ሲወጡና ሲወርዱባት ታይታለች። ያዕቆብ አይቷል። በላዩም እግዚአብሔር ተቀምጦ ያቺ የወርቅ መሰላል ናት። የወርቅ መሰላል መሆኗ የእመቤታችን ንጽሕና ነው የሚያመለክተው። የእመቤታችን የንጽህናዋ ምሳሌ ናት። ያቺ መሰላሏ የእመቤታችን ናት። እግዚአብሔር በላዩዋ ተቀምጦ፣ ያ ማለት ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም በማኅፀኗ ማደሩን ነው። መላእክት በእሷ ላይ ሲወጡባት ሲወርዱባት አየ። ይሄ ምንድን ነው? ሰው ከእግዚአብሔር ጋር መታረቁን ሲያመለክት ነው። መላእክት በዛች መሰላል ላይ መውጣት መውረዳቸው ሰው ከእግዚአብሔር ጋር መታረቁን ነው። በእሷ አማካኝነት ከእሷ በተወለደው ፍሬ አማካኝነት በመድኃኔዓለም ማለት ነው። ፍጥረታት በሙሉ ከፈጣሪያቸው ጋር ታርቀዋል እና ይሄንን ነው የሚያመለክተው። አንድም በሰውና በእግዚአብሔር በመላእክትና በሰው ልጆች መካከል እንደዚሁ ጥብቅ ወዳጅነት እንደተመሰረተ የሚያመለክት ነው። ይሄንን ነው የምንማረው። የሙሴ ጽላት ጳጦስ የተባለች ዕፀ ጳጦስ የተባለች የሲና ዕፅ በካህን አሮን ልብስ የነበረች ጸናጽል ዳግመኛም የበቀለችና ያበበች ያፈራችን በትር አንቺ ነሽ። ትክክል ነው የሙሴ ጽላት። ምክንያቱም የሙሴ ጽላት ላይ የማን ሕግና ትእዛዝ ተጽፎባታል? የእግዚአብሔር ስም ሕግና ትእዛዙ ተጽፎባታል።
የእግዚአብሔር
ያ የእግዚአብሔር ስሙ ልክ በዛች ጽላት ላይ የእግዚአብሔር ስሙ እንደተጻፈበት የእግዚአብሔር አስርቱ ቃላት ትእዛዙ እንደተጻፈበት ሁሉ የእግዚአብሔር ቃል እንደተጻፈበት ሁሉ እዛ ጽላት ላይ በድንግል ማርያም ላይም የማን ቃል አድሮባታል?
የእግዚአብሔር።
የመድኃኔዓለም ቃል የእግዚአብሔር ቃል አድሮባታል ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ቃል ነው። የእግዚአብሔር ቃል በእመቤታችንም ማኅፀን አድሯል። በዛ ጽላት ላይ የእግዚአብሔር ቃል እንደተጻፈባት ሁሉ ማለት ነው። ስለዚህ ጽላት አንድም የእመቤታችን ምሳሌ ነው ማለት ነው። ዕፀ ጳጦስ የተባለች የሲና ዕፅ አለ። ያቺ ዕፅ አለች ሲና ላይ ዕፀ ጳጦስ ቁጥቋጥ አይቷል። ሙሴ ሐመልማሉን እሳቱ እንትን ሳያጠፋው እሳቱ ሐመልማሉን ሳያቃጥለው አይቷል። ይሄ ትርጉም አለው። አንድም ስጋና መለኮት መዋሃዳቸውን ነው ሚስጥሩ። ስጋና መለኮት ተዋህደው አምላክ ፍጹም ሰው ፍጹም አምላክ መሆኑን የሚያመለክት ነው። እሳቱ ሐመልማሉን ሳያቃጥል ሐመልማሉ ደግሞ ነበልባሉን ሳያጠፋው ማለት ነው። እርጥብ ሆኖ ሳለ ሳያጠፋው መታየቱ። አንድም ደግሞ መለኮት ኢየሱስ ክርስቶስ በድንግል ማርያም ማህፀን ድንግል ማርያምን ሳያቃጥላት በማህፀኗ ማደሩን ሲያመለክት ነው። እና ይሄ ነው ትርጉሙ። ስለዚህ ዕፀ ጳጦስ የተባለች የሲና ዕፅ አንቺ ነሽ አለ አባ ሕርያቆስ። በካህን አሮን ልብስ የነበረች ጸናጽል ዳግመኛም የበቀለችና አበበች ያፈራችን በትር አንቺ ነሽ። የኢያሱ የምስክሩ ሐውልት የጌዴዎን ጸምር፣ የሳሙኤል የሽቱ ሙዳይ የዘይት ቀንድ አንቺ ነሽ። ይሄም ትርጉም አለው። ይቅርታ ግን ወንድሞች ሰዓት እየሄደ ነው። ልቀጥል ወይስ ወደ ሌላው ልሻገር?
ቀጥል ወንድማችን፣
ቀጥል ወንድማችን።
መልካም
ወንድማችን ተመስጠን እያዳመጥን ነው።
መልካም። እና ትንሽ ሰዓቱ ስለሚወስድ ነው እኔ ቀጥታ ወደ ትርጓሜ ገባሁኝ። የአባ ሕርያቆስን ቅዳሴ።
ችግር የለውም እናዳምጥ ይሻላል።
መልካም እሺ። የኢያሱ የምስክር ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቱ ሙዳይ አለ። እዚህ ጋር የምንረዳው ነገር ምንድን ነው?
የጌዴዎን ጸምር አለ። የጌዴዎን ጸምር ሲል ምን ማለቱ ነው? ያቺ የጌዴዎን ጸምር፣ ጌዴዎን በነገራችን ላይ በጣም ይጠራጠር ነበረ። በዛ ሰዓት ምድያማውያን በሙሉ እንዳለ ከበውት ነበረ። እስራኤልን እንዳለ ሊዘርፉ ተዘጋጅተው ነበረ እና ጌዴዎን ደግሞ ተደብቆ ከምድያማውያን መፍራት የተነሳ ተደብቆ በወይን መጠመቂያ ውስጥ ቁጭ ብሎ እህል ይወቃ ነበረ እና እግዚአብሔር አምላክ ምድያማውያንን በሙሉ ለአንተ አሳልፎ ሰጥተዋል፣ ተዋጋ ሲለው ጌዴዎን ደግሞ ስለሚጠራጠር እስቲ አምላኬ ወይ አንተ እንደምታድነኝ ከነኚህ ከምድያማውያን ሰው እንደምታድነኝ ለማወቅ ስለፈለግኩ ነውና እባክህ ሳትቆጣ ይህንን ምልክት አሳየኛልና የበግ እንትን የተባዘተ ፀጉር አዘጋጀና አውድማ ላይ አሰጣው። ከዛ ማታ ልክ እኔ ስነቃ ጠዋት ማለት ነው ስነቃ እንዳለ ወለሉ በሙሉ ሌላው ቦታ እርጥብ ይሁን፣ ፀጉሩ ግን ምንም አይነት ነገር ውሃ እንዳይኖረው ብሎ ተማጸነ ወደ እግዚአብሔር። እግዚአብሔርም ያንን ምልክት አሳየው። አሁንም ተጠራጠርና እስቲ አሁንም አንድ ነገር ላድርግ፣ አሁንም ፀጉሩ ብቻ ውሃ ይኑረው እንዳለ ግን ሜዳው አውድማው በሙሉ ደረቅ ይሁን ብሎ ተማጸነ። እግዚአብሔርም ልክ እንዳለው አደረገለት። ከዛ ጌዴዎን ይሄን ምልክት ሲያይ አመነ። ተመልከቱ፣ እዚህ ጋርም አንድ ይሄ አሁን ፀጉሩ የእመቤታችን ምሳሌ ነው። የእመቤታችን ምሳሌ ነው። እንዴት ከተባለ ያቺ ፀጉር ላይ ጠል አለመውረዱ እመቤታችን ያለ ወንድ ዘር መድኃኔዓለምን መውለዷ ነው። ልክ እንደዚሁ ደግሞ እንዳለ ሜዳው በሙሉ እርጥብ ሆኖ ሜዳው በሙሉ እንዳለ የረጠበ ሆኖ ልክ እንደዚሁ ፀጉሩ ደረቅ መሆኑ ያለ ወንድ ዘር መውለዷን ነው። ልክ እንደዚሁ ደግሞ ሜዳው ደረቅ ሆኖ ፀጉሯ ላይ ደግሞ ውሃ ወይም ደግሞ ጠል መውረዱ እመቤታችን መድኃኔዓለም ኢየሱስ ክርስቶስ ከእመቤታችን በቀር ስጋ ለመልበስ የትኛዋም አንስት ወይም ሴት ላይ አለማደሩ ነው። ወይም ደግሞ ከእመቤታችን በቀር ለማንም እንደዚህ አይነት ነገር አለማድረጉን የሚያሳይ ምልክት ነው። የአምላክ እናት ለመሆን የበቃችው እመቤታችን ብቻ ነው። ከእመቤታችን ብቻ ውጪ በዓለም ላይ ምንም ፍጥረት የለም እና ያንን ሲያመለክት ነው የጌዴዎን ጸምር እመቤታችን የተባለችው ማለት ነው። የሳሙኤል የሽቱ ሙዳይ፣ የዘይት ቀንድ አንቺ ነሽ፣ የተመካባት የእሴይ ስር፣ የአሚናዳብ ሰረገላ፣ የዳዊት መሰንቆ፣ የሰለሞንም አክሊል አንቺ ነሽ፣ የታጠረች ተክል፣ የተዘጋች የውሃ ጉድጓድ አንቺ ነሽ እንዲህ እያለ እመቤታችንን በሚገባ አመስግኗታልማ አባ ሕርያቆስ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለሽም አለ። በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ ብሎ እመቤታችን አመስግኗታል። እመቤታችን ስለዚህ በቤተ መቅደስ የኖረች ምድራዊ ህብስትን የተመገበች ሳትሆን ሰማያዊ ህብስትን ሰማያት ከሰማይ ሰማያት የበሰለ ሰማያዊ ህብስትን እየተመገበች እንዳደገች ነው። እና እህት ወንድሞች ከዚህ የምንማረው ነገር ምንድን ነው? አንድም ቅድም እንደነገርኳችሁ ወደ ቅድሙ ነገር ልመልሳችሁና እመቤታችን አንደኛ በቤተ መቅደስ ነው የኖረችው። ስለዚህ ሰማያዊ ህብስትን ሰማያዊ ጽዋ መጠጥን እየጠጣች ነው ያደገችው። ይሄ አንድም ቅድም እንደነገርኳችሁ የእመቤታችን ልዕልናዋን ክብሯን ያመለክታል። ሁለተኛ ሲቀጥል ደግሞ ከዚህ የምንማረው ነገር ምንድን ነው? እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ነው ያደገችው። አንድ ነገር እንማራለን ለኛ፣ ያ ምንድን ነው? ከሰው ተለይተን በንጽህና በቅድስና ስንኖር እንዲህ አይነት ክብር እናገኛለን። እንዲህ አይነት ክብር እናገኛለን ስንል ቅድስናን ከንጽህና ጋር አስተባብረን ስንይዝ እመቤታችን በቤተ መቅደስ ስትኖር በጾም በጸሎት በስግደት ነበረ የኖረችው። በጾም በጸሎት በንጽህና ማለት ነው። በመልካም ትሩፋት ነበር ያደገችው። የዚህ ሰዓት መላእክት ሁሉ ራሱ እየመጡ ምን ያደርጓት ነበረ? ይጎበኟት ነበረ። ስለዚህ እኛም ልክ እንደ እመቤታችን ቅድስናን ንጽህናን ወደን ስንኖር በመላእክት የመጎብኘት ጸጋ እናገኛለን ማለት ነው። በመላእክት እየተጎበኙ የኖሩ ቅዱሳን አሉ የሉም? አሉ አይደለም? በንጽህና በመኖራቸው ንጽህናን፣ ክብርን፣ ቅድስናን አስተባብሮ በመያዛቸው ማለት ነው።
ስለዚህ ከእመቤታችን ሕይወት የምንማረው አንዱ ምንድን ነው? በንጽህናና በቅድስና ስንኖር መላእክት እኛን እንደሚጎበኙን ከሰማያዊ በረከትም ጸጋና ክብር እንደምንካፈል ነው የምንማረው ማለት ነው። እና እህት ወንድሞች ከእመቤታችን የምንማረው የቅድስናን የንጽህናን ሕይወትን ገንዘብ አድርገን ይዘን መኖር እንዳለብን ነው የምንማረው ማለት ነው። ሌላው እመቤታችን 12 ዓመት ሲሆናት የእስራኤል ሰዎች በሙሉ እመቤታችንን ቤተ መቅደሳችን ታሳድፋለች፣ እሷ 12 ዓመት ደርሷታል። ስለዚህ በእንደዚህ አይነት ምክንያት ቤተ መቅደሳችን እንዳታረክስብን ከቤተ መቅደስ ትውጣልን ብለው ጮሁ። ከቤተ መቅደስ ትውጣልን ብለው በሚጮሁበት ሰዓት እመቤታችንን የእሷን ፈቃድ ሲጠይቁ ከእግዚአብሔር በታች ያላችሁኝ እናንተ ናችሁና እናንተ የወደዳችሁትን አድርጉ፣ በእግዚአብሔር ፈቃድ የወደዳችሁትን አድርጉ ብላ ነገረቻቸው። የዚህን ሰዓት ህዝቡ ምንድን ነበር ያደረገው? የእግዚአብሔርን ፈቃድ ነው የጠየቁት። ተመልከቱት ወንድሞች፣ በዚህ ምድር ላይ የሆነ ነገር ቢነሳብን የሚሆነው ነገር አንድም በእግዚአብሔር ፈቃድ ለበጎ ነው የሚሆነው ማለት ነው፣ ለመልካም ነገር ነው። ምናልባት ያ ነገር ሲነሳ ያ ነገር ሲያጋጥመን በክፉ ተነስቶብን ሊሆን ይችላል። ግን በክፉ ነገር እኛ የሚያበሳጨን እኛን ተስፋ የሚያስቆርጠን የሚያናድደን ነገር ተከስቶም ሊሆን ይችላል። ያ ግን የሚሆነው እህት ወንድሞች ለበጎ ነው ማለት ነው፣ ወይም ደግሞ ለመልካም ነገር የእግዚአብሔር ፈቃድ ሊሆን ስለሚችል ነገርን ሁሉ የሚደርስብንን ነገር በጸጋ መቀበልን መልመድ መቻል አለብን። መጽሐፍ እንዲህ ይላል፣ የደረሰብን ነገር ሁሉ በትዕግስት ተቀበል ይላል መጽሐፈ ሲራክ ምዕራፍ 2 ቁጥር 4 ላይ የደረሰብን ነገር በሙሉ በምን ተቀበል? በጸጋ ተቀበል። ስለዚህ ከቤተ መቅደስ ውጣ ማለታቸው አንድም የማን ፈቃድ ነው ማለት ነው? የእግዚአብሔር ፈቃድ ነው ማለት ነው። ስለዚህ ወንድሞች አንዳንደኛ እኛ በማናውቀው መንገድ ምናልባት ስደት መውጣት ሊሆን ይችላል። ምናልባት ከስራ መባረር ሊሆን ይችላል። ምናልባት የሆነ ችግር ሊፈጠር ይችላል። አሁን እንደኛ አይነት ነገሮች ስናያቸው መልካም ነው ወይስ ክፉ መስሎ ነው የሚታዩን? ስናይ እንደዚሁ ውጭውን ስናያቸው ማለት ነው።
ክፉ መስሎ ነው የሚታየን።
በትክክል ክፉ መስሎ ሊታየን ይችላል። ነገር ግን የእግዚአብሔር መልካም ፈቃዱ ሆኖም ሊሆን ይችላል። ስለዚህ በሆነው ነገር ሁሉ ማማረር ጥሩ አይደለም ማለት ነው። የጌታ ፈቃድ ይሁን ብለን ዝም አለን የሚለውን ቃል መከተል አለብን። የሆነ ነገር ሲከሰት ማማረር፣ ለምን እንደዚህ ሆነብኝ? በህይወት ዘመናችን አንድ ነገር ልምከራችሁ፣ የቻልነውን ያክል እናድርግ፣ የቻልነውን ነገር እናድርግ። ከአቅማችን በላይ ከሆነ ለእግዚአብሔር አሳልፈን እንስጥ። ከዛ በኋላ ግን በዛ ነገር ላይ አንጨነቅ አንጨነቅ። ለምን እንደዚህ ተፈጠረብኝ፣ እንደዚህ ከአቅም በላይ ልናዝንም ልናማርርም አይገባም። ብቻ ግን ከኛ የሚጠበቀውን ነገር እናድርግ። እህት ወንድሞች፣ በህይወት ዘመናችን እጅግ የሚያሳዝን ነገር ሊከሰት ይችላል። ብዙ ነገሮችን አስተናግደን ሊሆን ይችላል። ግን የእግዚአብሔር ፈቃድ ይሁን ብሎ በጸጋ እንደመቀበል ምንም የሚበልጥ ነገር የለም። እና እህት ወንድሞች፣ በህይወት ዘመናችሁ ለሚከሰተው ለማንኛውም ነገር አታማሩ። ለምን እንደዚህ በህይወት የተፈጠረ አትበሉ። ምናልባት እኛ ጋር ድክመት ካለ ያንን ነገር ባለማድረጋችን ልንጸጸት ይገባል። ጸጸታችን ደግሞ ወደ ተስፋ መቁረጥ ሊያደርሰን አይገባም። ዳግም ስህተት እንዳንፈጽም እንጂ ልክ ማስጠንቀቂያ እንዲሆነ ማለት ነው። ለምሳሌ አንድ ሰው የማይገባውን በማየቱ ኃጢአት ሊሰራ ይችላል። መናገር እያለበት ሳይናገር ቀርቶ ወይም ዝም ማለት ሲገባው ዝም ማለት ሳይገባው ዝም ሳይል ቀርቶ ስህተት ሊፈጽም ይችላል። የተለያየ ችግር ሊፈጥር ይችላል። ያንን ባለማድረጉ ሊጸጸት ይችላል። ግን ይሄ ነገር ለምን ሆነ እያለ ራሱን እስከ መጥላት፣ አንዳንድ ሰዎች እንደዛ ስለሚያደርጉ ነው የገዛ ሰውነታቸውን እስኪደበድቡ ድረስ፣ ለምን ይሄ ተፈጠረ እያሉ እስኪያማርሩ ድረስ። አንዳንድ ሰዎች አጠገባቸውን ከንዴታቸው ከቁጣቸው የተነሳ አጠገባቸው ያለውን ነገር ሁሉ ሊጎዱ ይችላሉ። ሰው ሁሉ ሊያስቀይሙ ይችላሉ። ይሄ ግን ትክክል አይደለም እህት ወንድሞች። እና በህይወት ዘመናችሁ አንድ ነገር እስከሚሆን ድረስ ታገሉ፣ ጥረት አድርጉ፣ የቻላችሁትን ያክል ጥረት አድርጉ። ከአቅማችሁ በላይ ሲሆን ግን ለማን ስጡ? አሳልፋችሁ ለእግዚአብሔር አሳልፋችሁ ስጡ። ከዛ በኋላ ግን አታማሩ። በቃ የሆነ ሆኗል፣ የሆነ ሆኗል። በቃ ላይመለስ ሆነ፣ ተደረገ። በቃ ምን ከዛ በላይ ምን ማድረግ እንችላለን? ምንም። ቅዱስ ጳውሎስ እንዳለው መርሳት ነው ያለብን። በኋላ ያለውን እየረሳው አለ ቅዱስ ጳውሎስ፣ በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ አለ። ሰማችሁ አይደል? በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ። ወደ ፊልጵስዩስ መልእክቱ ማለት ነው ምዕራፍ 3 ቁጥር 13 ላይ የተናገረው ቃል ነው። ላለፈ ክረምት ቤት አይሰራም። ላለፈ ክረምት ቤት አይሰራም። የሆነን ነገር መልሶ ማምጣት አይቻልም። እና ይሄን አንድ ትምህርት ነው የምንማረው። ስለዚህ አጉል ተስፋ መቁረጥ፣ አጉል ቁጭት፣ ወይኔ ምንድን ነው ለምን እንደዚህ ተፈጠረ እያልን መበሳጨት፣ በተለይ ውስጥ ያደፈጡ መናፍስቶችም በእንደዚህ አይነት ነገር እኛም busy ያደርጉናል። ባለፉ ነገሮች ላይ እንድንጨነቅ፣ በተለይ ጸሎት ስንጸልይ የሆነ ነገር ስናደርግ ባለፉ ነገሮች ላይ እንድንጨነቅ ያደርግና ምን ነው እንዲህ ባደረግኩ ኖሮ፣ ምን ነው እንዲህ ባላደረግኩ ኖሮ እያለን እያማረርን እንድንኖር ያደርጉናል። እና እህት ወንድሞች ማማረር ጥሩ አይደለም። ልክ እንደ ዳዊት ማለት አለብን። ዳዊት ልጁ ለሞት ደርሶበት ነበር። ሊሞት በኃጢአት የወለደው ልጁ ማለት ነው። እና ሊሞት ከባድ ሕመም ታሞ ነበር። ወደ ፈጣሪ ጮኸ፣ የቻለውን አደረገ፣ ማቅ ለበሰ። ጌታ ሆይ ልጄን አድንልኝ እያለ መማፀን ጀመረ። ግን መጨረሻ ላይ ልጁ ዳነ አልዳነም? መልሱልኝ እስቲ፣ ዳነ ወይስ ተረፈ?
ሞተ።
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 ሞት አይደለ? ልክ እንደዚሁ። ከዛ በኋላ ዳዊት ምንድን ነው ያደረገው ሲባል ልጁ መሞቱን ሲሰማ ነጭ ልብሱን ለብሶ በዙፋኑ ላይ ተቀመጠ። እንዴ ምንድን ነው ንጉሥ ሆይ ሲታመም ማቅ ለበስክ፣ አመድ ላይ ተቀመጥክ፣ ወደ ፈጣሪ ጮክ፣ አለቀስክ። ከሞተ በኋላ ደግሞ ፊትን ተቀባባ፣ ሰውነትን ታጥበ ፊትን ተቀባብተ ልብስን ለብሰ ቁጭ አልክ። ምንድን ነው ይሄ ነገር? አስገርሞናል። እንዲህ እንዴት ታደርጋለህ አሉት። ሰው ግን የበለጠ ሞቷል ሲባል ሀዘኑ ይጨምራል። አንተ ግን ከሀዘን ተጽናንተ ቁጭ ብለሃል አሉት። እውነት ነው። ሰው እኮ ሞተ ሲባል መጀመሪያ ታመመ ሲባል በጣም ያዝን ያለቅስ ነበር። ግን እኛ እኮ እንዲህ አናደርግም። እንዲህ ነው እንዴ የምናደርገው ወንድሞች? እንደውም ሞተ ሲባል ሁሉ የሀዘን እንጉርጉራችን እየሰማንና እያሰማን ነው አይደለ? ሀዘናችን የምንገልጸው እንደውም ፊታችን እየቧጨርን ደረታችን እየደለቅን ፎቶአቸውን ይዘን እየተነፋረቅን ነው አይደለም የምናለቅሰው። ከሚገባን በላይ ነው ተማረን የምናለቅሰው። ግን ይሄ ትክክል አይደለም። መጀመሪያ በህይወተ ስጋ ከሳለ የቻልነውን ማድረግ አለብን። በተለይ እህቶቼ ወንድሞቼ፣ ለሞተ ሰው የምታለቅሱ፣ ለሞተ ሰው የሞተው ሰውን እያሰባችሁ እየየ የምትሉ እህቶቼ ወንድሞቼ፣ ምንድን ነው የሚጠቅመው? የአንተ ለሞተው አካል ማዘን ማልቀስ ምንድን ነው የሚጠቅመው? ምንም አይጠቅመውም። ለሞቶቿ ወይም ለሞተው ምንም የሚጠቅም ነገር የለም። የአንተ ማዘን ማልቀስ ምንም አይፈይድም። ይልቁንስ የሚጠቅመው አንድ ነገር ነው። ያ የሞተውን ሰው እንዲምርልህ እግዚአብሔርን መማፀን። መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ላይ ለሞተ ሰው ተስካር ማውጣት አትተው ይላል። ይህን ነው ማድረግ በቃ። ለሞተ ሰው ተስካር ማውጣት አትተው። ተስካር ሲባል ግን ምን ማለት ነው? አንድም በስሙ የተራበውን አብላ፣ የተጠማውን አጠጣ። አንድም በስሙ ቅዳሴ እንዲቀደስለት አድርግ። አንድም ደግሞ በጸሎት አስበው ነው። በጸሎት አስበው፣ ስትጸልይ፣ ስትሰግድ፣ ስትጾም አስበው፣ እያሰብክ ጹም፣ ማርልኝ እያልክ ይህንን ነው ማድረግ። ከዚህ ውጭ ግን ማልቀስ ማዘን ምንም የሚጠቅመው ነገር የለም። ምንም ነገር አይጠቅምም ራስን ከመጉዳት ውጭ። አጋንንቱ ደግሞ ራሳችን እንድንጎዳ ነው የሚፈልገው። እና እህት ወንድሞች፣ የሆነ ያለፈን ነገር ባለፈ ነገር ላይ ማዘን መጨነቅ ምንም ጥቅም የለውም። ወደ ተስፋ መቁረጥ ነው የሚያሸጋግረው። ራስን ከመጉዳት ውጪ ምንም ጥቅም የለውም። ስለዚህ በህይወት ዘመናችን ጠቅለል ሳደርግላችሁ የሆነ ነገር እንዳይደረግ የቻልነውን መጣር አለብን። ከተደረገ ደግሞ ምንም በሀዘንና በለቅሶ ራስን መጉዳት ተገቢ እንዳይደለ ነው የምንማረው ትምህርት ማለት ነው። ስለዚህ አንድም ደግሞ በህይወት ዘመናችን የሆነ ነገር ሲደርስ ወይኔ ይህ ነገር ለምን ሆነ ለምን ሆነ እያልን ማማረር ማዘን ሳይሆን ጌታዬ እንደ ፈቃድ ጌታዬ መድኃኔዓለም ይሄ ነገር የአንተ ፈቃድ ከሆነ አምላኬ ሆይ ፈቃድን በጸጋ እቀበላለሁ። ነገር ግን አምላኬ ሆይ ይሄ ነገር በአጋንንት ሴራና ተንኮል የተቀነባበረ የአጋንንት ፈተና ደግሞ ከሆነ አምላኬ ሆይ የአጋንንት ፈተና ከኔ ያርቅልኝ እያልን ልንማጸን ይገባል ማለት ነው። እና ከቤተ መቅደስ ትወጣለን ብለው በጸብ ቢነሳሱም ግን ያ ነገር የማን ፈቃድ ነው? የእግዚአብሔር ፈቃድ ነው ማለት ነው። ከቤተ መቅደስ እመቤታችን ለዮሴፍ አደራ ተሰጥታ እንዲጠብቃት አደራ ተሰጥታ ከዛ በኋላ ወጣች። መልአኩ ቅዱስ ገብርኤል በዮሴፍ ቤት ሳለች አበሰራት፣ አምላክን ለመውለድ በቃች ማለት ነው። እና ይህንን ትምህርት ነው የምንማረው። በእውነት የእመቤታችን ረድኤትና በረከት በሁላችን ላይ ይደርብን፣ አሜን። ሌላው እህት ወንድሞች በታኅሳስ 3 ቀን ታስበው ከሚውሉ ቅዱሳን መካከል ሊቀ መልአክ ቅዱስ ፋኑኤል ዓመታዊ መታሰቢያ ክብረ በዓሉ ነው። በዚህች ዕለት ቅዱስ ፋኑኤል አንደኛ የተሾመበት ዕለት ነው። ምን የሆነበት ቀን? የተሾመበት ዕለት ነው። እንዲሁም ደግሞ እመቤታችን ወደ ቤተ መቅደስ በገባችበት ጊዜ ህብስት ሰማያዊና ወይን ሰማያዊ ይዞ መጥቶ በቤተ መቅደስ የመገባት ቀን ነው። ስለዚህ ሊቀ መላእክት ቅዱስ ፋኑኤል ዓመታዊ መታሰቢያ ክብረ በዓሉ ነው ማለት ነው። እግዚአብሔርን በምስጋና የሚያገለግል፣ ለበቁ ሰዎች መና ሰማያዊ የሚመግብ፣ ለኃጥአን ምሕረትን የሚለምን፣ ቅዱሳንን የሚጠብቅ፣ አጋንንትን የሚያሳድድ ነው። ሊቀ መላእክት ቅዱስ ፋኑኤል። ስለዚህ ሊቀ መላእክት ቅዱስ ፋኑኤልን መልኩንና ድርሳኑን በነገው ቀን በታኅሳስ 3 ቀን እየጸለይን ልንማጸነው ይገባል ማለት ነው። እመቤታችንም ልክ እንደዛው ልንማጸናት፣ ልናከብራት፣ ልናመሰግናት ይገባል ማለት ነው። ሌላው በታኅሳስ 3 ቀን ታስበው ከሚውሉ ቅዱሳን መካከል አሁንም ጻድቁ አባታችን አቡነ ዜና ማርቆስ፣ ጻድቁ አባታችን አቡነ ዜና ማርቆስ ይታሰቡበታል። አቡነ ዜና ማርቆስ አባቱ የጸጋ ዘአብ ወንድም ዮሐንስ ሲባል እናቱ የአቡነ ቀውስጦስ እህት ማርያም ዘመዳ ወይም ዲቦራ ትባላለች። እናቱ በብስራተ ቅዱስ ማርቆስ ወንጌላዊ የካቲት 24 ቀን ተጸንሶ ህዳር 24 ቀን ተወለደ። የካቲት ስንት ቀን? እየሰማችሁ ነው አይደለ? የካቲት ስንት ቀን ተጸነሰ?
አራት።
የካቲት 24።
በትክክል የካቲት 24 ቀን ተጸንሶ ህዳር 24 ቀን ተወለደ። በተወለደ በሶስተኛው ቀን እሰግድ ለአብ ወወልድ ወመንፈስ ቅዱስ ብሎ ስላሴን አመስግኗል። ጻድቁ አባታችን አቡነ ዜና ማርቆስ ማለት ነው። በ40ኛው ቀን ሀብተ ወልድና ስመ ክርስትና ለመቀበል ወደ ቤተ ክርስቲያን ወስደውት ካህናቱ መጽሐፈ ክርስትናውን በመጽሐፍ ሲደግሙ ዜና ማርቆስ በመንፈስ ቅዱስ ተገልጾለት በቃሉ ይደግም ነበር። ጨርሰው ወደ ማየ ጥምቀቱ ሲያስገቡት ውሃው ፈላ። ያን ጊዜ የአቡነ ጸጋ ዘአብ ወንድም እንድርያስ የተባለ የ72 ዓመት ካህን ደንግጦ ወደ ቤተ መቅደስ ሲሮጥ መልአኩ ቅዱስ ሩፋኤል ተገልጾ ምን ያስሮጥሃል? ይልቅስ በረሃን ብትቀባው ጸጉር ታበቅላለህ አለው። ከዚያ ልብ ገዝቶ ተመለሰና በፎጣ እየነከረ በራውን ማለት ነው፣ ወይም ደግሞ ጭንቅላቱ ጸጉር የለውም ነበረ እና ቢቀባው ጸጉር በቀለለት። ይሄ ማለት የክርስትና ውሃው ማለት ነው፣ ሲፈላ ማለት ነው። ለክርስትና ለማንሳት ጸሎት ያደረጉበት ወይም ደግሞ መጽሐፈ ክርስትና የጸለዩበትን የጸሎት ውሃ ያንን ሲመለከቱት ውሃው ይፈላ ነበረ። ስለዚህ በዛ ሲቀባው ራሱ በራ የነበረው ጸጉር በቀለለት ማለት ነው። ይሄ ሁሉ የተደረገው የአቡነ ዜና ማርቆስን ልዕልናቸውን ክብራቸውን ለማጠየቅ ነው። እድሜውም ለትምህርት ሲደርስ በ5 ዓመቱ ወደ መምህር ሄዶ በ3 ዓመቱ ጸጋ መንፈስ ቅዱስ ስላደረበት ብሉያትና አዲሳትን አጠና። በ8 ዓመቱ ከአባ ጌርሎስ ማዕረገ ዲቁናን ተቀብሎ ሲመለስ ሽፍቶች አማራ ሳይንት ላይ ይዘው የያዘውን ሁሉ ስለቀሙት ወደ ጌታ ቢያመለክት የነጠቁት በትር እባብ ሁና ሽፍቶችን ነድፋ ገደለቻቸውና በሰላም ወደ ቤቱ ሄደ። ተመልከቱት ወንድሞች፣ አንድ አሁን ከዚህ የምንማረው ይሄ ቅዱስ ገና በታናሽነቱ ነው ብሉያትንና ሐዲሳትን ያጠናው፣ ምክንያቱም የመንፈስ ቅዱስ ጸጋ ስላደረበት። ስለዚህ ከዚህ የምንማረው ወንድሞች እውቀት የሚገበየው በማንበብና በመማር ብቻ ሳይሆን ማን ሲገልጽ ነው? መንፈስ ቅዱስ እውቀት ሲገልጽ ነው ማለት ነው።
መድኃኔዓለም።
ስለዚህ ወንድሞች ብዙ ጊዜ በመማር ብቻ አይደለም እውቀት የሚገኘው። በመማር ብቻ እውቀት ለማግኘት መጣር የለብንም። ስንማር ስናጠና ጌታዬ መድኃኔዓለም የምማረውን ትምህርት የማጠናውን ጥናት ምን አድርግልኝ ግለጽልኝ ብለን መማፀን መቻል አለብን። ማስተዋሉን ስጠኝ፣ ጥበቡን፣ እውቀቱን፣ ሚስጥሩን ግለጽልኝ፣ የማጠናውን የምማረውን ትምህርት በአእምሮዬ ላይ አስርጽልኝ፣ እንደዚህ ብለን መማፀን መቻል አለብን። እና እህት ወንድሞች አንድም የምንማረው ይህንን ነው። ከዛ በ8 ዓመቱ ከአባ ቄርሎስ ማዕረገ ድቁናን ተቀብሎ ሲመለስ ሽፍቶች አማራ ሳይንት ላይ ይዘው የያዘውን ሁሉ ስለቀሙት ወደ ጌታ አመለከተ። የዚህን ሰዓት የነጠቁት በትር እባብ ሆና ሽፍቶችን ነድፋ ገደለቻቸው። አያችሁ አይደል እህት ወንድሞች፣ መከራ በገጠመን ሰዓት ሁሉ ያንን ነገር በራሳችን ጉልበት መጋፈጥ የለብንም። ወደ ማን ነው መጮህ አለብን? ወደ እግዚአብሔር መጮህ እንዳለብን ነው ከዚህ የምንማረው። እግዚአብሔር አምላክ እንዲህ ብሎ ይናገራል። ትንቢተ ማን ነው መዝሙረ ዳዊት ላይ መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ተብሎ ተጽፏል። በመከራ ቀን ምን በለኝ? ሰምታችኋል አይደል? ምን በለኝ አለ?
ጥራኝ።
በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። ስለዚህ ወንድሞች በመከራ ቀናችን የሚያድነን እግዚአብሔር አምላክ ብቻ ነው። እኛ በራሳችን ጥረት ለማድረግ ሳይሆን መሮጥ ያለብን መጀመሪያ አስቀድመን እግዚአብሔርን በጸሎት መማፀን፣ እግዚአብሔርን በጸሎት መጠየቅ፣ ከዛ ካጋጠመን ችግር እግዚአብሔር አምላክ እንዲያድነን ማለት ነው። የዚህን ሰዓት በሰላም እግዚአብሔር አምላክ ከእነኚህ ሽፍቶች አስጣለው። 30 ዓመት ሲሞላው ማርያም ክብራ የምትባል ደግ ሚስት አጭተው አጋቡት። ስርዓተ ብእሲ ወብእሲት ያድርሱ ብለው ጫጉላ ውስጥ መጋረጃ ጋርደው ሲወጡ ዜና ማርቆስ አንቺ እህቴ ይህ ዓለም ኃላፊ ጠፊ ነውና የዚህ ዓለም ስራ ይቅርብን ሲላት እሺ አለችው። ከዚያም በሌሊት ወጥቶ ወደ ገዳም ሄደ። እሷን መላእክት ወደ ጌቴሴማኒ ወስደዋት ከ7 ዓመት በኋላ ጥር 21 ቀን አርፋ አናብስት ቀብረዋታል። ስለ ንጽህናዋና ስለ ቅድስናዋ ጌታ በ3 አክሊል አቀዳጅቷታል። ተመልከቱት ወንድሞች፣ ከዚህ የምንማረው ደግሞ ምንድን ነው? ከስጋዊ ስራ ይልቅ ለነፍስ ማድላት እንደሚገባ ነው የምንማረው። አሁን እዚህ ጋር በሩካቤ ስጋ መተዋወቅ ወይም ደግሞ ጋብቻ እርኩስ ስለሆነ ሳይሆን ዜና ማርቆስ አባታችን ዜና ማርቆስ እና ልክ እንደዚሁ ያጋቡት ወይም ደግሞ ያጩለት ሴት በፈቃድ በመፈቃቀር ተፈቃቅደው ከስጋዊ ስራ ይልቅ ለነፍስ ማድላት ስላደሉ ነው። ይሄም መልካም ነገር ነው በእግዚአብሔር ዘንድ። የዚህን ሰዓት እሱ ወደ ገዳም ገባ፣ እሷ ደግሞ ወደ ጌቴሴማኒ መላእክት ይዘዋት ሄዱ። ስለዚህ ከዚህ የምንማረው ከስጋ ይልቅ ለነፍስ ማድላት እንዳለብን ነው የምንማረው። ለነፍስ ማድላት እንዳለብን። ዜና ማርቆስ ወንጌልን እየተዘዋወረ ሲሰብክ በጌታ ፈቃድ ወደ ጉራጌ አካባቢ ሂዶ ምሁር ከተባለው አካባቢ ደረሰና የአካባቢው መስፍን አውጊትን አብላኝ አጠጣኝ ብሎ የኢየሱስ ክርስቶስን ስም ጠራበት። ኢየሱስ ክርስቶስ የምትለው እሱ ማን ነው አለው። እኔን አንተና መላውን ዓለም የፈጠረ ነዋ ሲለው መምለኬ ጣዖት ስለነበር የአንተ ይሆናል እንጂ የእኔስ አምላክ ማኮስ ነው አለው። እስቲ ማኮስን አሳየኝ ብሎ ወደ ቤተ ጣዖቱ ወሰደውና በእግሩ ረግጦ አሰጠመው። አውጊንም ተቆጥቶ ዜና ማርቆስን አስሮ ወደ ቤቱ ሲሄድ መልአኩ ፈቶት ተከትሎ ሂዶ ስለ ኢየሱስ ክርስቶስ አብላኝ ራበኝ አለው። ኢየሱስ ክርስቶስ የምትለው ምን አድርጎልሃል አለው። አንተን በባህር ውስጥ ያሰጥምልኛል ሲለው ወዲያው ምድር አፏን ከፍታ ጥልቅ ባህር ታየ። እወጋሃለሁ ብሎ ጦር ሲያነሳ ወዲያው ከነጦሩ ሰጠመ። ተከታዮቹ እኛ አምነናል እንዳንሞት አድነን አሉት። ዜና ማርቆስም ቅስና ተቀብሎ አሳምኖ አጥምቋቸዋል።
የአውጊን ሚስት መግድርም ትባላለች። መግድር ትባላለች። ከሰባት ልጆቿ ጋር አምና ተጠምቃለች። በጉራጌ ውስጥ የነበሩ አሕዛብን አስተምሮ አጥምቋቸዋል። የአዳል ወይም የአፋር ንጉስ አብድልማል ከነህዝቡ አምኖ ተጠምቋል። አውጊትንም ከ5 ዓመት በኋላ ከሞት ጸልዮ አስነስቶት ብዙ የትሩፋት ስራን ሰርቷል። ተመልከቱት ወንድሞች፣ ከዚህ የምንማረው ነገር ምንድን ነው? አንደኛ ከሰዎች ጋር ስንቀርብ፣ ካላመኑ ሰዎች ጋር ስንቀርብ አንደኛ በትህትና ነው። ይሄን አርግ እያለን መጮህ ሳይሆን በትህትና ነው ማድረግ ያለብን ማለት ነው። አንድ የምንማረው ከጻድቁ አባታችን ከአቡነ ዜና ማርቆስ ይህንን ነው። ሁለተኛ ደግሞ የምንማረው ትምህርት ምንድን ነው? እንዳለ ሰዎቹን ሁሉ ካጠመቀ በኋላ አውጊት የሚባለው ያ ንጉስ ከ5 ዓመት በኋላ ከሲኦል አስወጥቶታል። ከሲኦል አስወጥቶታል። ያስወጣውበት ምክንያት ደግሞ ምንድን ነው? የአውጊት ሚስት መግድር እባክን ብላ አቡነ ዜና ማርቆስን ባለቤቴን ከሞት አስነሳልኝ ብላ እንዲሁም ልጆቹ ስለተማጸኗቸው ከ5 ዓመት በኋላ ከሞት አስነስተዋቸዋል። የአቡነ ዜና ማርቆስ ገድል ላይ በስፋት እንደተጻፈው ማለት ነው። ከሞት አስነስተዋቸዋል። እና እህት ወንድሞች ከዚህ የምንማረው ነገር ምንድን ነው? እግዚአብሔር አምላክ ክርስቶስ በማርቆስ ወንጌል ላይ ለሐዋርያቱ ሲልካቸው አንድ የተናገረው ቃል አለ። እንዲህ ብሏል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል ብሎ ምልክቶችን ከነገራቸው በኋላ ሐዋርያትን ሲልካቸው ሂዱ፣ ወደ ዓለም ሁሉ ሂዱ፣ ሙታን አንሱ፣ አንካሶችን አቅኑ፣ አጋንንትን አውጡ እያለ ይልካቸው ነበር። እና በክርስቶስ ያመነ ሰው ምንም ማድረግ የሚሳነው ነገር እንደሌለ ነው የምንማረው። በክርስቶስ ያመነ ሰው አምኖም ደግሞ በሕጉና በትእዛዙ ጸንቶ የኖረ ሰው ይህን ሁሉ ታምር፣ ይህን የሚያስደንቅ ታምር ሁሉ ማድረግ እንደሚቻለው ነው። ዋናው ትልቁ ነገር እምነት መሆኑን ነው። እምነት ደግሞ የሚያድገው ጸጋ የሚታደለው ደግሞ በጾም በጸሎትና በስግደት እየበረታን በመጣን ቁጥር ነው። አቡነ ተክለ ሃይማኖትን በጾላኢተ እንዥራ በተባለ ገዳም አግኝቶ አገልግሎታል። ከዕለታት አንድ ቀን እንግዶችን ለማስተናገድ ማዕድ ቤት ገብቶ ሳለ የጣደው ውሃ ፈልቶ አነሳለሁ ሲል ጠበሰው። አቡነ ተክለ ሃይማኖትም እፍ እፍ ብሎ ፈወሰው። ይህን ያዩ እንግዶች ሂደው ለመስፍነ ብሔሩ ለድል አሰግድ ተናገሩና ጠንቋይ ናቸው ብሎ ሊያጠፋቸው ቢሄድ የቆመበትን ገደል ከሶስት ከፍለው ጠንቋዮችን አስጥበው አሳምነውታል። አቡነ ተክለ ሃይማኖትም አመንኩሶት ሂዷል። ከዚያም ደብረ ብስራትን ገድሞ ሲያስተምር በ200 አናብስትና በ200 አናምርት ወይም ነብሮች ታጅቦ ደቅ ደርሶ ተመልሷል። ከዕለታት አንድ ቀን ምዕመናንን ቀድሶ ሲያቆርብ ከሕዝቡ ብዛት የተነሳ ቢመሽበት ጸልዮ ፀሐይ እንድትቆይ አድርጓል። በስምንት እንጀራ 800 በስምንት እንጀራ 600 መነኮሳትን 8000 መነኮሳትን መግቦ አጥግቦ ልክ እንደዚሁ 300 መሶብ ተርፎ ተነስቷል። ብዙ ድንቅ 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 ታምራትን ሲያደርግ ኑሮ በተስፋው ያመነ በቃል ኪዳኑ የተማጸነውን ጌታ ዋጋውን እንደሚሰጠው ቃል ገብቶለታል። ከዚህ በኋላ ተጋድሎውን ፈጽሞ በ140 ዓመቱ ሲያርፍ የእስክንድሪያው ሊቀ ጳጳሳት አባ ዮሐንስ ተገኝቷል። ደቀ መዛሙርቱ ሳይቀብሩ ወደ ቅዳሴ ሊገቡ ቢሄዱ የቤተ መቅደሱ በር አልከፈትላቸው ብሎ ወደ ዜና ማርቆስ ሂደው ተማጸኑ። ሊቀ ጳጳስን አቁሞ ቅዳሴ መግባት ተገቢ ነውን ብሎ ካለበት አድርሱኝ አላቸው። እንደደረሰም አባ በጸሎት አስበኝ ካለ በኋላ ቀድሰው ቀብረውታል። በዓመቱ ሊቀ ጳጳሱና ንጉሱ አጼ እንድርያስ መጥተው ዓመታቱን ሲያከብሩ ደቀ መዛሙርቱ ለንጉሱ ሊቀ ጳጳሱ ያለ ስንዴ አይመገብምና ለእኛ ደግሞ ስንዴ የለንም ብለው ለንጉሱ አመለከቱ።
ንጉሱም ወደ መስፍነ ብሔሩ ስንዴ እንዲልክለት ላከበት። ይህን ከለመደ ነገ ከነገ ወዲያ አምጣ ይለኛል ብሎ ባሪያው የምትመገበውን ያልበሰለ ቂጣ በመሶብ ወርቅ አድርጎ ሲልክለት የመሶቡን ማማር አይቶ ውስጡ ያለው ምግብ ንጹሕ ነው በማለት ሳያይ ወደ ሊቀ ጳጳሱ ላከው። ሊቀ ጳጳሱ ንጉሳችሁ ይህን ነውን የሚመገበው አላቸው። ደቀ መዛሙርቱ ሂደው ለንጉሱን ተናገሩ። ሸፍኖ ቢያመጣው መልካም መሰለኝ ብሎ መስፍኑ እንዲገረፍ አዘዘ። መስፍኑም እኔ ሙቼ አየሁኝ ይህቺ ባሪያ ናት እንጂ ብሎ በሷ እኔ መቼ አየሁኝ ይህቺ ባሪያ ናት እንጂ ብሎ በሷ አመካኘባትና ሲገርፏት ያለ ጥፋቷ በመገረፏ ጻድቁ አባቴ ፍረድልኝ ብላ አቤት አለች። መግረፊያው ተበጣጠሰ። መስፍኑንም መብረቅ ወርዶ ሰነጠቀው። ያቺን ባሪያ ዛቲዋን ወይም ቂጣዋን ይዛ እየተደሰተች ስትመለስ ነዳያን ከዛቲዋ ለመኗት። ብትሰጣቸው አንካሳን ረድተዋል፣ እውራን አይተዋል፣ ደንቆሮች ሰምተዋል፣ የጻድቁ ታምር ረድቷቸዋል። የእረፍቱ መታሰቢያ ታኅሳስ 3 ቀን ነው። ማጠቃለያ፣ ዜና ማርቆስ በብስራተ ማርቆስ መወለዱ፣ በሶስተኛው ቀን ሥላሴን ማመስገኑ፣ ሙት ማንሳቱ፣ ህብስት ማበርከቱ፣ ፀሐይን ማቆሙ፣ ልዩ ልዩ ታምራትን ማድረጉ፣ ወንጌልን ማስተማሩ፣ ገዳምን መመስረቱ፣ ቃል ኪዳን መቀበሉ ይነገርለታል። የጻድቁ አባታችን የአቡነ ዜና ማርቆስ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞች፣ ቅድም እንደሰማችሁት ተመልከቱ። አንድ ንጉስ ነበረ። ማን ነው? አንድ ንጉስ ነበረ። ከዛ ለባለጸጋው መስፍን ለእንግዶች የሚሆን ምግብ አምጣልኝ፣ የስንዴ ምግብ አምጣልኝ ብሎ ይልክለታል። ሲልከው ሀብታሙ ግን ከመሰሰቱ የተነሳ መጥፎ የሆነውን ምግብ ለውጦ ነበረ ለእንትን የላከለት። የዚህ ሰዓት ለምንድን ነው እንደዚህ ያደረገው? ነገ ከነገ ወዲያ ደግሞ አምጣ እያለ ያስቸግረኛል ብሎ ነው። ምን ያክል ስስታም እንደሆነ ነው ከዚህ የምንረዳው። መጽሐፍ አባቶቻችን እንዲህ ይላሉ፣ ሲኦል ነፍሳትን እንደማትጠግብ መቃብሮችን በድኖችን ጠገብኩ እንደማትል ሁሉ ባለጸጋም እንዲሁ ገንዘብን ከመውደድ አይጠግብም ይላሉ። ባለጸጋም እንዲሁ ገንዘብን ከመውደድ አይጠግብም። ልክ እንደዚሁ ነው። ምክንያቱም ያለው ሀብት የሚያልቅበት እየመሰለው ዲያብሎስ ስስትን ያስተምረዋል፣ ስስትን ያስተምረዋል። ስለዚህ ይሄ ነገር ደግሞ ወደ መንግስተ ሰማይ እንዳይገባ እንቅፋት ይሆንበታል ማለት ነው። ስለዚህ ከዚህ የምንማረው ያለ ቅጥ ንፉግ መሆን መጨረሻው መጣል፣ ሲኦል ገሃነም መግባት እንደሆነ ነው የምንማረው። እግዚአብሔር አምላክ ሀብት ቢሰጠን ሀብት የሰጠን ለራሳችን ከተጠቀምን ለራሳችን የሚያስፈልገን ነገር በዛ ሀብት ከተጠቀምን በኋላ ቀሪውን ነዳያንን እንድንረዳበት የተቸገረውን ለሚያስፈልገው ሰው ሁሉ እንድንሰጠው ወይም ደግሞ የበረከት ስራ እንድንሰራበት እንጂ ዝም ብለን እየሰሰትን እንድናስቀምጥ አይደለም። ዲያብሎስ ደግሞ ሰዎችን ከሚዋጋበት አንዱ ትልቁ መሳሪያ ምንድነው? ስስት ነው። በስስት ይዋጋናል። መጽሐፈ ምሳሌ ምዕራፍ 11 ቁጥር 24 ላይ ያለውን የሚበትን አለ ይጨመርለታል፣ ያለ ቅጥ የሚነፍግ ሰውም ይደህያልን ብሎ እንደተናገረው ማለት ነው። ስለዚህ ከዚህ የምንማረው ያለ ቅጥ ንፉግ መሆን ትርፉ መጨረሻው እንደማያምር ነው የምንረዳው። እና ተመልከቱ፣ ይሄ መስፍን መጨረሻው አላመረም። መብረቅ ነው ከሰማይ ወርዶ ያጠፋው መብረቅ ነው። ያቺ ሴት ግን ጻድቁ አባቴ አቡነ ዜና ማርቆስ እውነቱን አውጡ ብላ በመማጸኗ ጻድቁ አባታችን አቡነ ዜና ማርቆስ እውነቱን ገልጸውላታል። በተለይ ብዙ ጊዜ ወንድሞች ከዚህ የምንማረው ከሰው ምንም አይነት መፍትሄ ሳናገኝ ስንቀር፣ እውነት ይዘን ስንበደል ወደ ማን ነው መጮህ አለብን? ወደ እግዚአብሔር ነው መጮህ አለብን። ወደ እግዚአብሔር መጮህ አለብን። ምክንያቱም እውነት የሚፈርደው ትክክለኛ ፍርድ የሚገኘው ከሰው ሳይሆን ከማን ነው? ከእግዚአብሔር ነው የሚገኘው። እና እህት ወንድሞች በሰው ዘንድ ተሰሚነት ሳታገኙ ስትቀሩ፣ ማንም ሳይረዳላችሁ ሲቀር፣ በተለይ እንደዚህ የምንሆንበት ሁኔታ አለ። አንዳንድ ሰዎች በተለይ ምን አይነት ጸባይ አላቸው መሰላችሁ? ተናግረው እንኳን ማስረዳት አይችሉም። ተናግረው ማስረዳት አይችሉም። ችግራቸውን እንኳን ለሰው ማጋራት የማይሆንላቸው ሰዎች አሉ። ችግራቸውን እንኳን ለሰው ማጋራት የማይሆንላቸው እነኛ ሰዎች በቻሉት መጠን ምንድነው ማድረግ ያለባቸው? ችግራቸው ለሰው ማስረዳት ነው ያለባቸው። ችግራቸውን ግን ሰው አልረዳ ካልን ለማን አሳልፈን መስጠት አለብን? ለእግዚአብሔር አሳልፈን መስጠት አለብን። ከሰው መፍትሄ ስናጣ ለእግዚአብሔር አሳልፈው መስጠትን የመሰለ ነገር የለም። እና አንድ የምንማረው ትምህርት ይህንን ነው። እና እህት ወንድሞች፣ አሁንም ቢሆን ለሰው የሆነ ችግራችሁ ልታስረዱት ሞክራችሁ ሊሆን ይችላል። ያ ሰው ደግሞ አልረዳ ብሏችሁ ሊሆን ይችላል። ብዙ ለምናችሁት፣ ብዙ መክራችሁት፣ ገስጻችሁት፣ እባክህ ይሄ ነገር አንተ እንደምታስበው አይደለም፣ አንተ እንደምታስበው ሳይሆን ይሄ ነገር በዚህ መንገድ ነው፣ እባክህ ተረዳኝ፣ እባክህ ተረዳኝ ወይም እባክሽ ተረጂኝ ብላችሁ ለምናችሁ ያ ሰው ግን በጭራሽ አልረዳም ብሏችሁ ሊሆን ይችላል። ከአቅማችሁ በላይ ሲሆን ለመድኃኔዓለም አሳልፋችሁ ስጡት። ጌታዬ እኔ የምችለውን አድርጌያለሁ፣ እኔ የቻልኩትን ያክል አድርጌያለሁ፣ ነገር ግን ይሄ ነገር ከአቅሜ በላይ ሆኖብኛልና ለአንተ አሳልፌ ሰጥቻለሁ። አንተ በሚገባው መንገድ አስተምረው፣ አንተ በሚገባው ነገር አስረዳው ብለን አሳልፈን ምን ማድረግ አለብን? መስጠት አለብን። ግን መጨነቅ የለብንም። ለምን ይሄ ነገር እንደዚህ አልሆነም? ለምን አልተረዳኝም? ለምን አልተረዳችኝም ብለህ መጨነቅ የለብህም። የዲያብሎስ ዋና ዓላማው ደግሞ ይሄ ነው። ወይ እሷ እንዳትረዳክ ያደርግና አንተን ያስጨንቃል፣ ወይ ደግሞ እሱ እንዳይረዳሽ ያደርግና ምን ያደርጋል? አንቺን ያስጨንቅሻል ማለት ነው። እና ነገሮችን ለእግዚአብሔር አሳልፎ እንደ መስጠት ያክል እረፍት የለም። ትገላገላላችሁ። ለእግዚአብሔር አሳልፋችሁ ስትሰጡ ልባችሁ እርፍ ይላል። በቃ ንገሩት ለእግዚአብሔር አምላክ። ተረድታችሁኛል አይደል? ምን አድርጎ አልኳችሁ? ለእግዚአብሔር
ነገሮች ከአቅማችሁ በላይ ከሆነ ለእግዚአብሔር አሳልፋችሁ ስጡ።
በቃ ትክክል። ግን አትጨነቁ። ለምንድን ነው የምትጨነቁት? እገሌ አልተረዳኝም፣ እገሌ አልተረዳችኝም። ደግሞ አትለምኑ። እሺ አንድ ነገር ልንገራችሁ፣ አትለምኑ። በግድ የምታሳምኑት ነገር የለም። አንዳንድ ሰዎች ስትለምኗቸው የበለጠ ስትዘበዝቧቸው የሚበስባቸው ሰዎች የሉ? የሚበስባቸው
አሉ።
እንደውም የበለጠ ያከሩታል። እንደውም እና ስትለምኑ የበለጠ እንደውም በተለይ ውስጥ ያደፈጠ መንፈስ እናንተን እንዳይረዷችሁ ያደረገው መንፈስ የበለጠ እንደውም የእናንተን መሰቃየት እያየ ያብሰዋል። የእናንተን በእነሱ ምክንያት መቸገር፣ በተለይ እኛ ጋር ያለው መንፈስ ከኛ ይነሳና እነሱ ጋር ሄድና ጭራሽ እንዳይረዱን እንደውም አጥብቀው እንዲርቁን ነው የሚያደርገው። ስለዚህ እንዲህ አይነት ነገር ሲፈጠር ደግሞ እናንተ ምንድነው ማድረግ ያለባችሁ? ጠላት ስራውን እየሰራ ነው ማለት ነው። ስለዚህ ለእግዚአብሔር አሳልፋችሁ መስጠት፣ ጌታ ንገሩት፣ በቃ ለመድኃኒዓለም ብሶታችሁን ንገሩት፣ ጭንቀታችሁን አውሩት። ጌታዬ መድኃኒዓለም በዚህ ነገር ላይ የቻልኩትን ለማድረግ ጥሬያለሁ፣ የቻልኩትን አድርጌያለሁ፣ አሁን ግን ተማርኬያለሁ፣ አንተ የፈቀድከው ይሁን። ጌታዬ እኔ የቻልኩትን ነገር አድርጌያለሁ፣ አንተ ግን በሚገባው መንገድ አስተምረው፣ በሚገባው መንገድ ንገረው፣ አስረዳው ብላችሁ አሳልፋችሁ መስጠት። ግን አትጨነቁ። ከዛ በኋላ ያንንም ሰው አትለምኑት፣ አትዘብስቡት። ስትዘበዝቡት ይርቃችኋል። ስትዘበዝቡት የባሰ እናንተን አለማየት ነው የሚመርጠው፣ አለማየት ነው የሚመርጠው። እና ስለዚህ እንደዚህ ስናደርግ ነገሮች ትክክል ስላልሆኑ ትልቁ ነገር ልባችን እርፍ የሚለው ለእግዚአብሔር አሳልፈን ስንሰጠ ነው። ለእግዚአብሔር አሳልፈ ከሰጠ ወንድሜ፣ ለእግዚአብሔር አሳልፈ ከሰጠው ያ ሰው አልረዳክ ያለው ያ ሰው አንድ ቀን እግዚአብሔር በራሱ መንገድ አስተምሮት አንተን ይፈልጋል። ይሄን ነገር እባክህ ባለፈው እንደዚህ ነግረኸኝ ነበረ፣ እኔ ግን አልሰማ ብዬ አሁን ግን ገባኝ ነገሩ ካለፈ በኋላ ብሎ ምናልባት አንድ ቀን ተጸጽቶ ወደ አንተ ሊመጣ ይችላል።
ግን አንተ ይሄን የምታደርገው አንድ ቀን ይመጣል ብለህ ተስፋ አድርገህ አይደለም። መጣ አልመጣ፣ መጣች አልመጣች፣ አንተ ለእግዚአብሔር አሳልፈህ ከሰጠ በኋላ ያን ነገር ከህይወት ማስወገድ ነው ያለብህ፣ ወይም ማስወገድ ነው ያለብሽ። የምትጠብቅ ከሆነማ ልብህ አሁንም አላረፈም ማለት ነው። ልብሽ አላረፈም ማለት ነው። እና ይህን ነገር ልናደርግ ይገባል ማለት ነው። እና ምን ለማለት ፈልጌ ነው? አለመጨነቅ፣ ከአቅማችን በላይ የሆነን ነገር ለእግዚአብሔር አሳልፎ መስጠት እንማርበታለን ማለት ነው። ከዚህ ታሪክ በእውነት በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ከጻድቁ አባታችን ከአቡነ ዜና ማርቆስ፣ ከሊቀ መላእክት ከቅዱስ ፋኑኤል፣ እጅግ አድርገን ከምንወዳት ከእመቤታችን ከወላዲቱ ከቅድስት ድንግል ማርያም ረድኤት በረከት አምላካችን መድኃኔዓለም ያሳድርብን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።